የሶማሊያው ፕሬዝዳንት አስመራ ገቡ። ፕሬዝዳንቱ አስመራን ሁለተኛ ቤታቸው አድርገውታል። በአንድ ዓመት ጊዜ ውስጥ ብቻ ለአራተኛ ጊዜ አስመራ ተከስተዋል። የአሁኑ ጉዞ ለየት የሚያደርገው ከኢትዮጵያ ጋር በአንካራ ስምምነት ከተፈራረሙ በኋላ መሆኑ ነው። ዝግ ስብሰባ የተቀመጠው ብልጽግና ጠቅላላ ጉባኤ ጠራ። በቅርቡ አምስተኛ ዓመቱን ያከበረው ገዢው ፓርቲ ብልጽግና ሁለተኛውን ጠቅላላ ጉባኤ ለማካሄድ ቀን መቁረጡ ተሰምቷል። በምስራቅ ጎጃም 600 የሚጠጉ ኦርቶዶክሳውያን መገደላቸው ተሰማ። 800 የሚጠጉ የአብነት ተማሪዎች ደግሞ ተበትነዋል። ምሁራን በበኩላቸው የክልሉ ጦርነት ወደ ቀውስ ተሸጋግሯል ብለዋል። በኢትዮጵያና ሶማሊያ ድንበር ግጭት ተቀሰቀሰ። በግጭቱ የሶማሊያ ልዩ ኃይል ጭምር ከፍተኛ ቁጥር ያለው ኃይል አሰማርቶ እየተዋጋ ነው። በጠቅላይ ሚኒስትሩ የተገባልን ቃል አልተከበረም ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በመንግስት ላይ ለመጥራት ማሰቡን ተናገረ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። የሶማሊያው ፕሬዝዳንት አስመራ ገቡ። ፕሬዝዳንቱ አስመራን ሁለተኛ ቤታቸው አድርገውታል። በአንድ ዓመት ጊዜ ውስጥ ብቻ ለአራተኛ ጊዜ አስመራ ተከስተዋል። የአሁኑ ጉዞ ለየት የሚያደርገው ከኢትዮጵያ ጋር በአንካራ ስምምነት ከተፈራረሙ በኋላ መሆኑ ነው። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት መፈራረሟን ተከትሎ ጸረ ኢትዮጵያ ጥምረት ለመፍጠር ከካይሮ እስከ አስመራ ሲሽከረከሩ የነበሩት ሐሰን ሼክ ከአንካራው ስምምነት በኋላም ያረፉ አይመስሉም። በዛሬው ዕለት አስመራ ሲከሰቱ ፕሬዝዳንት ኢሳያስ አፈወርቂ የሞቀ አቀባበል አድርገውላቸዋል። ሁለቱ ፕሬዝዳንቶች በቀጠናዊ ጉዳይ ላይ ሰፊ ውይይት እንደሚያደርጉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትስስር ገጻቸው ላይ አስጽፈዋል። ፕሬዝዳንቱና ልዑካን ቡድናቸው አስመራ ዓለም አቀፍ አየር ማረፊያ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል አድርገውላቸዋል ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ገልጸዋል። በኢትዮጵያና ሶማሊያ ድንበር ግጭት ተቀሰቀሰ። በግጭቱ የሶማሊያ ልዩ ኃይል ጭምር ከፍተኛ ቁጥር ያለው ኃይል አሰማርቶ እየተዋጋ ነው። ኢትዮጵያና ሶማሌላንድን የሚያዋስነው ድንበር ከአንካራው ስምምነት በኋላ ሰላም ርቆታል። ከስምምነቱ በኋላ በአካባቢው የጎሳ ግጭት አገርሽቷል። ከባለፈው ሳምንት ቅዳሜ ጀምሮ በኢትዮጵያ ሶማሊያ ክልል በተቀሰቀሰው የጎሳ ተኮር ጦርነት 100 ሰዎች እንደሞቱ ከስፍራው የወጡ መረጃዎች አመላክተዋል። ባለፈው ሳምንት በኢትዮጵያ ሶማሊያ ክልል የረጅም ጊዜ ነዋሪ በሆኑ አንዳንድ የኢሳቅ ጎሳዎችና በኦጋዴን ጎሳ የሪው ኢሳቅ ቅርንጫፍ መካከል ግጭት ተቀስቅሷል። እነዚህ በግጦሽ መሬት ላይ የሚነሱ ውዝግቦች በአንጻራዊ ሁኔታ ቀላል ቢሆኑም በክልሉ ብዙም ያልተለመዱና በታሪክ ባህላዊ መሪዎችና ሽምግልና ተፈተዋል። ነገር ግን ከባለፈው ሳምንት ጀምሮ የሶማሊያ ክልል ልዩ ፖሊስ ወደ አካባቢው በማሰማራት ግጭት ተባብሶ በርካታ ሰዎች ሞተዋል። ውጤቱም አስከፊ ነበር ብለዋል። በተለይ በሐርሺን አካባቢ ለሺህ ዓመታት ይኖሩ የነበሩ የኢሳቅ ጎሳዎች ውስጥ 100 የሚጠጉ ሰዎች ሕይወታቸውን አጥተዋል። ዛሬ ማለዳ ላይ የጥቃቱ ማዕከል በሆነው በዳካዋ ላይ ሌላ ጥቃት ተከፍቷል ያሉት የመረጃ ምንጮች ንጹሐን ጭምር እየተጎዱ ነው ብለዋል። ከጂጂጋ ከተማም በርካታ የክልሉ ልዩ ፖሊስ ወደ አካባቢው አምርቷል ብለዋል። በአካባቢው በሶማሊያ ልዩ ኃይል የተሰነዘረውን ጥቃት ተከትሎ ሶማሌላንዳውያን ለአብይ መልእክት አስተላልፈዋል። ከሀርጌሳ መልእክት ያስተላለፉ አካላት ባሰራጩት መረጃ የኢትዮጵያ መንግስት በተለይ ጠቅላይ ሚኒስትር አብይ አህመድ በፋፋን ዞን በዳዋሌ ከተማ በይስሐቅ ጎሳዎች ላይ እየደረሰ ያለው ግድያ በአስቸኳይ እንዲቆም ትዕዛዝ እንዲሰጡ እንጠይቃለን ሲሉ ተማጽነዋል። በሶማሊያ ክልል ፕሬዝዳንትና በልዩ ኃይሉ አዛዥ የተከፈተው ጥቃት ከባድ ነበር ሲሉም አክለዋል። በምስራቅ ጎጃም 600 የሚጠጉ ኦርቶዶክሳውያን መገደላቸው ተሰማ። 800 የሚጠጉ የአብነት ተማሪዎች ደግሞ ተበትነዋል። ምሁራን በበኩላቸው የክልሉ ጦርነት ወደ ቀውስ ተሸጋግሯል ብለዋል። በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለው ጦርነት ሳቢያ አንድ የአብነት መምህርን ጨምሮ ከ599 በላይ ኦርቶዶክሳውያን እንደተገደሉና ከ780 በላይ የአብነት ደቀ መዛሙርት መበተናቸው ሀገረ ስብከቱ የ43ኛውን መደበኛ ሰበካ ጉባኤ ባካሄደ ዕለት በገለጸው ሪፖርት አሳውቋል። በዕለቱ በእነማይ ወረዳ ከ103 በላይ ምዕመናን ሞትና በጉባኤ ቤተ ደቀ መዛሙርት ከፍተኛ የሆነ መቀዛቀዝ መፈጠሩና በደባይ ጥላት ወረዳ በሰባት አጥቢያ የሚማሩ ከ300 በላይ ደቀ መዛሙርት መበተናቸውንና በተጨማሪም በባሶ ሊበን ወረዳ አንድ የአብነት መምህርና 395 ምዕመናን ሲገደሉ በአነደድ ወረዳ ከ250 በላይ ደቀ መዛሙርት ከጉባኤ ቤት ውጭ መሆናቸው ተጠቅሷል። በደብረ ኤልያስ የቅኔና የመጻሕፍት ትምህርት ቤት ከ230 በላይ ደቀ መዛሙርት ሲበተኑ በሸበል ወረዳ ከ100 በላይ ምዕመናን መሞታቸው በሰበካ መንፈሳዊ ጉባኤ የተገለጸ ሲሆን በሀገረ ስብከቱ ፈተና ስለሆነው የዶግማና የቀኖና ጥሰት ጉዳይ፣ ስለ ወቅታዊ የቤተ ክርስቲያን ፈተናዎችና መፍትሄዎቻቸው፣ ስለ ሰበካ ጉባኤ ስለማጠናከርና አብነት ትምህርት ቤቶችን ስለማጠናከር ውይይት በማድረግ በትናንትናው ዕለት ማጠናቀቁ ተገልጿል። ይህ በእንዲህ እንዳለ በክልሉ የቀጠለው ግጭት ወደ ቀውስነት መሸጋገሩን ምሁራን ተናግረዋል። በአማራ ክልል በአሁኑ ሰዓት ያለው ሁኔታ ከግጭት ሁኔታ አልፎ ወደ ቀውስ የገባበት ሁኔታ መኖሩን የመገናኛ ብዙሃን ባለሙያዎች ተናግረዋል። ባለሙያዎቹ በክልሉ ያለው ሁኔታ በአስከፊ መልኩ እየሄደ ቢሆንም መገናኛ ብዙሃን በሚገባው ልክ ስለ ሁኔታው ዘገባ ሲሰሩ አይስተዋሉም ብለዋል። የባህር ዳር ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር ለገሰ በላይ በየመገናኛ ብዙሃኑ በክልሉ አንጻራዊ ሰላም እንዳለና ሰላም እንዳለ ሲዘገብ መስማት አሳዛኝ መሆኑን ተናግረዋል። እውነታው ከዚህ በተቃራኒ ነው ያሉም ሲሆን ክልሉ በዚህ ወቅት ከፍተኛ የሆነ ቀውስ ውስጥ ከመግባት ባለፈ ጋዜጠኛው ተዘዋውሮ ለመዘገብ ይቅርና መንቀሳቀስ የሚሰጋበት አካባቢ ከሆነ ሰነባብቷል ብለዋል። በአማራ ክልል ገጠር ያለው ማህበረሰብ ድምጽ መስማት ቢኖርበትም አሁን ላይ ከተማ ላይ ብቻ ያተኮረ እንቅስቃሴ መኖሩን አክለዋል። ሚዲያው ትክክለኛውን ነገር መዘገብ አለበት የሚሉት መምህር ለገሰ፣ ይሁን እንጂ በአሁኑ ወቅት ሚዲያው ይህንን ማድረግ የሚችልበት ሁኔታ ላይ አይደለም ሲሉ አክለዋል። ዝግ ስብሰባ የተቀመጠው ብልጽግና ጠቅላላ ጉባኤ ጠራ። በቅርቡ አምስተኛ ዓመቱን ያከበረው ገዢው ፓርቲ ብልጽግና ሁለተኛውን ጠቅላላ ጉባኤ ለማካሄድ ቀን መቁረጡ ተሰምቷል። ከትናንት ጀምሮ የክልል ፕሬዝዳንቶችንና ሚኒስትሮችን ጠርቶ 4 ኪሎ የተሰባሰበው ብልጽግና ፓርቲ ጠቅላላ ጉባኤ ሊያካሄድ መሆኑን አስታውቋል። ፓርቲው የሚያካሄደው ጠቅላላ ጉባኤ ከተመሰረተ በታሪክ ሁለተኛው ሲሆን እየተቃረበ በሚገኘው ሰባተኛው ሀገራዊ ምርጫ ራሱን ለማዘጋጀት አቅጣጫ ያስቀምጣል ተብሎ ይጠበቃል። ሁለተኛው የብልጽግና ፓርቲ ጉባኤ ከጥር 23 ቀን እስከ 25 ቀን 2017 ዓ.ም እንደሚካሄድ የፓርቲው ምክትል ፕሬዝዳንትና ዋና ጽህፈት ቤት ኃላፊ አደም ፋራ ተናግረዋል። ብልጽግና በአንደኛው የብልጽግና ፓርቲ ጉባኤ የተቀመጡ አቅጣጫዎችንና ውሳኔዎችን በመፈጸም ቃሉን የተገበረ ፓርቲ እንደሆነ በመሪዎች ይነገርለታል። ሊቀመንበሩን ጠቅላይ ሚኒስትር አብይ አህመድን ጨምሮ ስኬታማ ፓርቲ እንደሆነ ቢወሳለትም ኢትዮጵያን ታይቶ የማይታወቅ የእርስ በርስ ጦርነት ውስጥ በማስገባት ይወቀሳል። ምንም እንኳን ብልጽግና ራሱን የኢትዮጵያ ታሪክ ቀያሪ ፓርቲ አድርጎ ቢያቀርብም ካመጣው ለውጥ ይልቅ ያጠፋው ይበልጣል በሚል ከተለያዩ አቅጣጫዎች ተቃውሞ በርትቶበታል። ከተፎካካሪ ፖለቲካ ፓርቲዎች እስከ ሰላማዊ የወጣት ንቅናቄዎች በፓርቲው ላይ ጠንካራ ተቃውሞ በማሰማት ላይ ናቸው። ህወሓት መራሹ መንግስት ተገርስሶ ብልጽግና እንዲፈጠር ከፍተኛውን ሚና የተጫወቱ ኃይሎች ዛሬ ላይ ፓርቲው ላይ ጦር ሰብቀው ጫካ ገብተዋል። በተለይ በአማራና በኦሮሞ ወጣቶች ዘንድ ብልጽግና ወደ ስልጣን እንዲመጣ ከፍተኛ ሚና የነበራቸው በፋኖና በቄሮ እንቅስቃሴ ውስጥ የነበሩ ኃይሎች ዛሬ ጫካ ገብተዋል። የሁለቱ የወጣቶች ንቅናቄ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዲመጡና ብልጽግናን እንዲመሰርቱ እድል የፈጠሩ ቢሆንም አሁን ላይ ዓይንና ናጫ ሆነዋል። ራሳቸው ያመጡትን ብልጽግና ተቃውሞ ጫካ ከገቡ ኃይሎች በተጨማሪ ምሁራንን ጨምሮ የተለያዩ ማህበረሰብ ክፍሎች ብልጽግናን በአደባባይ እየኮነኑት ነው። የብልጽግና ጠቅላላ ጉባኤ ሳይካሄድ በስድስተኛው ሀገራዊ ምርጫ ከመሳተፍ በጠቅላላ ጉባኤ ላይ ፕሬዝዳንቱ አስመራጭ ሆነው ራሳቸው ያስመረጡበት ፓርቲ ነው። ፓርቲው በወቅቱ በምርጫ ቦርድ ሕግ እንደ ማንኛውም ፓርቲ ጠቅላላ ጉባኤ ሳያካሂድ በውህደት መፈጸሙን ብቻ በማወጅ በምርጫ መሳተፉ ይታወሳል። በመጀመሪያው ጠቅላላ ጉባኤ ላይ የፓርቲው ሊቀመንበር ጠቅላይ ሚኒስትር አብይ አህመድ ራሳቸው አስመራጭ ሆነው የተመረጡበት ክስተት የሚታወስ ነው። በወቅቱ በወይዘሪት ብርቱካን ሚደቅሳ የሚመራው ምርጫ ቦርድ ጠቅላይ ሚኒስትሩ ራሳቸውን አስመራጭ ሆነው ሲመረጡ በቀጥታ ስርጭት እየታየ ዝምታ መምረጡ ሲያስተቻቸው ነበር። ሁለተኛው የብልጽግና ፓርቲ ጠቅላላ ጉባኤ እንደዚህ ቀደሙ ከህግ ውጭ ይደረጋል ወይስ ለህግ ተገዢ ይሆናል የሚለው ጉዳይ በቀኑ የሚታይ ይሆናል። ከ10 ሚሊዮን በላይ አባላት ያሉኝ የሚለው ገዢው ፓርቲ ብልጽግና አንድ ዓመት ከግማሽ ገደማ የቀረውን ምርጫ አሸንፎ ለመውጣት እየተዘጋጀ መሆኑ ይነገራል።
በጠቅላይ ሚኒስትሩ የተገባልን ቃል አልተከበረም ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በመንግስት ላይ አድማ ለመጥራት ማሰቡን አስታውቋል። የኮንፌዴሬሽኑ አባላት በበኩላቸው መብታችንን ለማስከበር እንደ ሌሎች ሀገራት የሰራተኛ ፓርቲ መመስረት አለብን የሚል አጀንዳ ይዘው ብቅ ብለዋል። የኮንፌዴሬሽኑ አባላት ማህበራት ፓርቲ አቋቁመን እንደ ሌሎች ሀገራት እንታገላለን የሚል አቋም ይዘው ብቅ ማለታቸው ነገሩን አወሳስቦታል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከሰራተኞች ዝቅተኛ የደሞዝ ወለል ውሳኔ ጋር በተያያዘ ለመንግስት ተደጋጋሚ ጥያቄዎችን እያነሳ ነው። ኮንፌዴሬሽኑ ላቀረባቸው ጥያቄዎች ካልተመለሱ ስራ የማቆም አድማና ሰላማዊ ሰልፍ ለማድረግ እንደሚገደድ አስታውቋል። ዝቅተኛ የደሞዝ ወለል እንዲወሰንና ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀንስ በተደጋጋሚ ለመንግስት ቢጠይቅም እስካሁን ምላሽ አለመሰጠቱ አስቆጥቶናል ብለዋል። መንግስት በኮንፌዴሬሽኑ በኩል ለቀረበለት ተደጋጋሚ ጥያቄ ምላሽ ባለመስጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማና ሰላማዊ ሰልፍ እንደሚያመሩ ማህበራቱ ተናግረዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞችን ከሚወክሉ የተለያዩ ማህበራት በተሳተፉበት ጠቅላላ ጉባኤ ማድረጉን ይታወሳል። ማህበራቱ በጉባኤው ላይ ያነሷቸው ጥያቄዎች ስላልተመለሱ ከዚህ በኋላ የስራ ማቆም አድማ ለማድረግ እንዲሁም በሰላማዊ ሰልፍ ለመጠየቅ እንገደዳለን የሚል አቋም መያዛቸው ተሰምተዋል። ማህበራቱ በጉባኤው አድማ ለመጥራት አቋም መያዛቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አየው አህመድን ጠቅሶ ሸገር ኤፍኤም ዘግቧል። ሰራተኞቹ ወደ አድማ ተግባር ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት የራሱን ጥረት እንደሚያደርግ አያሌው ጠቁመዋል። ሰራተኞች አሁን ያለውን የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀንስ ባሳለፍነው ጥቅምት ጠቅላይ ሚኒስትሩን በደብዳቤ በድጋሚ ተጠይቆ ነበር። ይሁን እንጂ ደብዳቤው መድረሱን እንኳን የሚያረጋግጥ ምላሽ እንዳልደረሰው ኮንፌዴሬሽኑ አስታውቋል። ኮንፌዴሬሽኑ ያነሳቸው ጥያቄዎች ምላሽ የሚያገኙ ከሆነ በጉባኤው የተቀመጠውን አቋም ተግባራዊ ማድረጉን ሊገታው እንደሚችል ተጠቁሟል። ይሁን እንጂ ምላሽ የማይሰጥ ከሆነ ሰላማዊ ሰልፍ ማድረጉን ይሁን የስራ ማቆም አድማውን ማስቆም እንደማይችል አስታውቋል። የኮንፌዴሬሽኑ አባላት በበኩላቸው መብታችንን ለማስከበር እንደ ሌሎች ሀገራት የሰራተኛ ፓርቲ መመስረት አለብን የሚል አጀንዳ ይዘው ብቅ ብለዋል። የኮንፌዴሬሽኑ አባላት ማህበራት ፓርቲ አቋቁመን እንደ ሌሎች ሀገራት እንታገላለን የሚል አቋም ይዘው ብቅ ማለታቸው ነገሩን አወሳስቦታል። ሰራተኞችን እየገጠማቸው ያለውን ችግር ለማቃለልና መብታቸውንም ለማስጠበቅ የሚያስችል ፓርቲ ማቋቋም እንዲያደርግ ኮንፌዴሬሽኑ ተጠይቋል። ማህበራቱ እኛ እንደ ሰራተኛ በሚኒስተር ደረጃ የተወከለ የለንም በማለት ወደ ፓርቲ እንቅስቃሴ የማደግ ፍላጎታቸውን አንጸባርቀዋል። እኛ የሀገራችን የፖለቲካ ጉዳይ አያገባንም ወይ የሚለውን ጥያቄ የዛሬ 2 ዓመትም ይሄ ጉዳይ መነሳት ያስታወሱት አስተያየት ሰጪዎች ለምንድን ነው ህገ ደንባችን የማናሻሽለው? እንደነ እንግሊዝ ሰራተኛውን የሚወክል የሌበር ፓርቲ አያስፈልገንም ወይ? በእኛስ ጉዳይ ራሳችን መወሰን እንድንችል ሰራተኛው የራሱ ፓርቲ ሊኖረው ይገባል የሚል ጥያቄም ቀርቧል። የሌበር ፓርቲ ጉዳይ እኔ በቀላሉ የምመልሰው ጉዳይ አይደለም ያሉት አቶ ካሳሁን በህገ ደንባችን መሰረት ፓርቲ ማቋቋም አንችልም ብለዋል። ነገር ግን በስራ ላይ ያሉና የተቋቋሙ ፓርቲዎችን ማገዝ እንደሚቻል ጠቅሰዋል። ለጊዜው የሀገራችን ፖለቲካ ምን ላይ እንደተመሰረተ ፓርቲ ይታወቃል። አይዲዮሎጂ ላይ የተመሰረተ አይደለም። አይዲዮሎጂ ላይ ያልተመሰረተ ደግሞ ለኛ አይጠቅመንም። እኛ የራሳችንን ፓርቲ አቋቁመን እናቋቁም ከተባለ ደግሞ ይህንን ለማድረግ ጥናት ማድረግን ይጠይቃል። አሁን ባለው ሁኔታ ኢሰማኮ ግን በቀጥታ ፓርቲ ማቋቋም እንደማይችል በመግለጽ ለቀረበው ጥያቄ ምላሽ ሰጥተዋል። ይህ ማለት ግን ሰራተኛውን የሚደግፍ ካለ ይደግፋል። ካሁን ባለው አሰራር ግን ሰራተኞች ራሳቸውን ይጠቅመኛል ያሉትን በግላቸው ይምረጡ የሚል ነው። አሁን ባለው ሁኔታ ግን ይህንን ጥያቄ ረገብ ማድረግ የሚመረጥ መሆኑን ጠቅሰዋል።